ለመንግስት ባለስልጣናት ተብለው በ200 ሚሊዮን ብር የተገነቡት ቪላዎች በድጋሚ ጨረታ ገዢ ሳያገኙ ቀሩ። ለከፍተኛ የመንግስት ባለስልጣናት መኖሪያነት የተገነቡ ስድስት ቪላ ቤቶችን ለመሸጥ ለሁለት ጊዜ ያክል ጨረታ ቢወጣም ገዢ አለመገኘቱን የፌዴራል መንግስት ህንፃ ግንባታ ፕሮጀክት ጽሕፈት ቤት አስታወቀ። በአዲስ አበባ ከተማ የተገነቡት ቪላ ቤቶቹ 200 ሚሊዮን ብር ገደማ ወጪ ተደርጎባቸዋል ተብሏል። ገዢ ያጡት የመኖሪያ ቤቶች የተገነቡት ከፍተኛ የሀገር መሪዎች አገልግሎታቸውን ጨርሰው በክብር ከመደበኛ ስራቸው ሲሸኙ ለእነሱ መኖሪያ ይሆናሉ ተብለው እንደነበር የፌዴራል መንግስት ህንፃ ግንባታ ፕሮጀክት ጽሕፈት ቤት ምክትል ስራ አስኪያጅ አቶ ፈጠነ ጌታሁን ለኢትዮጵያ ኢንሳይደር ገልጸዋል። ቤቶቹ ውስጥ ይገባሉ ተብሎ ታሳቢ የሚደረገው የሀገሪቱ ፕሬዝዳንት እና ጠቅላይ ሚኒስትር የነበሩ ናቸው ተብለዋል። ግንባታቸው ከ4 ዓመት በፊት የተጠናቀቀው እነዚህ ቪላ ቤቶች ለሽያጭ እንዲቀርቡ የተደረገው በሁለት ምክንያት መሆኑን ምክትል ስራ አስኪያጁ ይናገራሉ። አቶ ፈጠነ እንደሚያነሱት የመጀመሪያው ምክንያት መኖሪያ ቤቶቹ የሚገኙበት አካባቢ ከከተማ ወጣ ያለ መሆኑ ነው። ስድስቱ ቪላ ቤቶች የተገነቡት በየካ ክፍለ ከተማ ሲኤምሲ አደባባይ አካባቢ ከጊፍት ሪል ስቴት መኖሪያ ቤቶች ጀርባ ነው። ሁለተኛው ምክንያት በመኖሪያ ቤቶቹ ይኖሩባቸዋል ተብሎ ከነበሩት የቀድሞ ፕሬዝዳንቶችና ጠቅላይ ሚኒስትሮች ደህንነት ጋር የተያያዘ ነው። ዘመናዊ መኖሪያ ቤቶቹ ግንባታቸው በተከናወነበት አካባቢ ሌሎች የመኖሪያ ቤቶች መገንባታቸው የደህንነት ስጋት ፈጥሯል ይላሉ አቶ ፈጠነ። እኛ ግንባታውን በምንጀምርበት ወቅት አካባቢው ላይ ምንም አይነት የግንባታ እንቅስቃሴ አልነበረም የሚሉት አቶ ፈጠነ የቤቶቹ ግንባታ ከተጀመረ በኋላ አካባቢው በጨረታ በመሸጡ ሌሎች ግንባታዎች ተጀምረዋል ሲሉ ያስረዳሉ። በዚህ ምክንያት ከደህንነት ስጋት አንጻር ከፍተኛ መሪዎች ከሚኖሩባቸው ይልቅ ቤቶቹ ተሽጠው ገንዘቡ ለመንግስት ገቢ ቢደረግ ይሻላል ተብሎ በመወሰኑ ቤቶቹ ለሽያጭ መቅረባቸውን ያብራራሉ። የፌዴራል መንግስት ቪላ ቤቶችን ለመጀመሪያ ጊዜ ለጨረታ ያቀረበው በጳጉሜ 2012 ዓ.ም ነበር። በወቅቱ ጨረታው ለአንድ ወር ያህል ክፍት ሆኖ የቆየ ሲሆን በተወዳዳሪዎች ጥያቄ መሰረት ለ2 ሳምንት ያክል ተራዝሟል። በዚህ ጨረታ 36 ተጫራቾች የጨረታ ሰነድ ቢገዙም አንዳቸውም የወሰዱትን የጨረታ ሰነድ ላይ የሚገዙበትን ዋጋ ሞልተው አልመለሱም ሲሉ አቶ ፈጠነ ገልጸዋል። የመጀመሪያው ጨረታ ከወጣ አንድ ዓመት በኋላ በመስከረም ወር መጨረሻ ቪላ ቤቶቹ በድጋሚ ለሽያጭ የቀረቡ ቢሆንም ተመሳሳይ ውጤት ተከስቷል። ስድስት ተጫራቾች የጨረታ ሰነድ ቢወስዱም ቤቶቹን የሚገዙበት ዋጋ አለማቅረባቸው አቶ ፈጠነ ለኢትዮጵያ ኢንሳይደር ተናግረዋል። መስከረም 29 2014 የወጣው ጨረታ የዋጋ ማስገቢያ ጊዜ የተጠናቀቀው ከ2 ቀን በፊት ባለፈው ሰኞ ነበር። ቤቶቹ ገዢ እንዲያጡ ያደረጋቸው የጨረታ መነሻ ዋጋቸው ከፍተኛነት ሳይሆን እንደማይቀር ምክትል ስራ አስኪያጁ ይገምታሉ። ስድስቱም ቤቶች ዋጋቸው ከፍ ብሎ ሊሆን ይችላል ይላሉ። ቪላ ቤቶቹ እያንዳንዳቸው እንዳረፉበት ቦታ ስፋት ከ271 ሚሊዮን እስከ 295 ሚሊዮን ብር የጨረታ መነሻ ዋጋ ወጥቶላቸዋል። ግንባታቸው በ2007 ዓ.ም የተጀመረው የስድስቱ ቪላዎች አጠቃላይ ወጪ 156 ሚሊዮን ብር ገደማ ነበር። በአካባቢው ላሉ የመሰረተ ልማት ግንባታዎች፣ ለምድረ ግቢና አጥር ስራዎች ደግሞ መንግስት እስከ 50 ሚሊዮን ብር ወጪ አድርጓል። የቪላ ቤቶቹ ዋጋ የተተመነው በተሰሩበት ሳይሆን አሁን ሪል ስቴቶች ሊሸጡ በሚችሉበት ዋጋ ነው ያሉት አቶ ፈጠነ የዋጋ ትመናውን ለማድረግ ኮሚቴ ተቋቁሞ የገበያ ጥናት መደረጉን ምክትል ስራ አስኪያጁ ያስረዳሉ። የቤቶቹ አቀማመጥ እያንዳንዳቸው ቤቶች የራሳቸው ግቢ ያላቸው መሆኑ እና አጠቃላይ ለቤቶቹ ግንባታ ስራ ላይ የዋሉ ግብዓቶች በዋጋ ትመና ወቅት ከግምት ውስጥ መግባታቸውንም ያብራራሉ። ፌዴራል መንግስት ህንፃ ግንባታ ፕሮጀክት ጽሕፈት ቤት ባለቤትነት የተሰሩት እና በአንድ ቅጽር ግቢ የሚገኙት መኖሪያ ቤቶች ግንባታቸው የተከናወነው በተክለ ብርሃን አምባዬ ኮንስትራክሽን ድርጅት ነው። የግንባታዎቹ አማካሪ የመከላከያ ኮንስትራክሽን ዲዛይን ድርጅት ነበር።
ዘገባው የኢትዮጵያ ኢንሳይደር ነው።